السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على سيدنا ونبينا وحبيبنا وقرة أعيننا سيد الأنام وعلى آله وصحبه ومن تبعهم بإحسان إلى يوم المقام. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا العمل بما علمتنا وارزقنا الإخلاص فيما عملنا برحمتك يا أرحم الراحمين። የተከበራችሁ እህቶች፣ ወንድሞች፣ ታዳሚዎች፣ ያው ፊት ለፊታችን ረመዳን እየመጣ ነው። ቅድሚያ ያው ይህንን ትውስታ በዚሁ አጋጣሚ አድርጌ ማንሳት ፈልጋለሁ። ረመዳን ያው ፊት ለፊታችን ያለው ወር ብዙ ለውጦች ራሳችን ላይ ልናስብበት የሚገባ ወር ነው። ወንጀላችንን ልናስምር የሚገባን ጊዜ ነው። ከአላህ ጋር አዲስ ትውውቅ ልንፈጥርበት የሚገባ ወር ነው። አሁን ሸዋል ማነው ሻዕባን ምናልባት አራተኛው ወይም ሶስተኛው ቀን ላይ ነው ያለነው። ዝግጅት ካሁኑ መጀመር እንዳለበት ላስታውስ እወዳለሁ። ወደ ተሰጠኝ ርዕስ ስመጣ ይሄ ርዕስ ያው ስለ ሐያ፣ ስለ ዒፋ፣ በጎንም ስለ ሂጃብ እና ተያያዥ ነገሮች ለማውራት ነው የመጣሁት። ይሄ ሐያ የሚባል ነገር በጣም አንገብጋቢ የሆነ ነገር ነው። በህይወታችን ውስጥ፣ በማህበረሰባችን ውስጥ፣ በምንኖርበት አካባቢ በሙሉ ህይወታችን በጣም ያማረ የተስተካከለ መከባበር፣ መዋደድ፣ መተማመን፣ ሁሉም አይነት ሁሉቆች ብትሰበስቡት ሐያ ውስጥ መሰብሰብ የሚችል ነው። ሐያ ሲኖር መተማመን አለ። እኔ አንተን አምናለው። ለምን ሀፍረት የሚባል ሐያ የሚባል ነገር አለ። አንተም ለእኔ ታማኝ ሆነህ ትገኛለህ። ወከዛሊካ እኔም ሴፍ ሆኜ የምቆየው ሐያ ሲኖር ነው። በአንድ ማህበረሰብ ውስጥ ሐያ ሲጠፋ ለቤተሰቤ ሰውን አላምንም፣ ለራሴ፣ ለህይወቴ፣ ለገንዘቤ፣ ለክብሬ በስጋት ውስጥ እንድኖር የሚያደርግ ስብስብ ነው የሚሆነው ያ ማህበረሰብ። ስለዚህ ሐያ የሚባል ነገር የሰውነትም አካል ነው። እንስሳ ብቻ ነው ያለ ሐያ የሚኖረው። የሰው ልጅ ይላሉ ኢማም ኢብኑል ቀይም፣ ሐያ የሚባል ነገር ከህይወቱ በወጣ ጊዜ ልክ እንደ እንስሳ ነው የሚሆነው ይላሉ። እንስሳ ነው በቃ እሱ። ስለዚህ ሰውየው ከሰውነት የቀረው አሽባሑ ብቻ ነው። ጂስሙ አለ፣ አካሉ አለ፣ አጥንቱ አለ፣ ስጋው አለ። ሰው ያስባለው ይሄ ብቻ ነው እንጂ ሐያ የወጣ ጊዜ በሰው ልጅ ህይወት ውስጥ ሰውየው ከሰውነት ደረጃ በጣም ተዘቅዝቆ ተፈጥፍጦ ነው የሚገኘው ብለው ነው የሚሉት። ኢዘን ሐያ የሰውነት የማንነት ተፈጥሯዊ የሆነ መገለጫ ነው፣ ሐያ የሚባለው ጠባይ ማለት ነው። ከማ የቁሉ ነቢዩ ዓለይሂ ሰላቱ ወሰላም አልሐያኡ ኩልሁ ኸይር፣ ኸይር የተባለ ነገር በሙሉ ሐያ ውስጥ ነው ያለው። ሐያ ኩልሁ ኸይር፣ ሙሉ ለሙሉ ሐያ ተብሎ መጥፎ ነው የሚባል ክፍተት የለውም። ሐያ ምንጊዜም ኸይር ነው። አልሐያኡ ላ የእቲ ኢላ ቢኸይር ፊ ሪዋያ ነቢይ ዓለይሂ ሰላቱ ወሰላም እንዳሉት ሐያ የተደረገ ከሆነ ሐያ ሁልጊዜ ኸይር ነገር ይዞ ነው የሚመጣው ብለው ይናገራሉ። ሐያ ከሌለ እንግዳ ማክበር የሚባል ትልቅ እሴት አይኖርም። ቃል መጠበቅ የሚባል ትልቅ አኽላቅ ወይም ትልቅ እሴት በማህበረሰባችን ውስጥ አይኖርም። አማና የሚባል ነገር አይኖርም። ሰዎች ለአላህም ሐቅ ለሰውም ሐቅ ተገዥ ሆነው ሊኖሩ አይችሉም። ለዚህ ኢስላም ምን አድርጎታል? ሐያእን የዲን አካል አድርጎታል። አልሐያኡ ሁወ ዲኑ ኩሉሁ፣ ሐያ ማለት ዲን ማለት ሐያ ነው ብሎ ፊ ልሐዲስ አነቢይ ዓለይሂ ሰላቱ ወሰላም አልሐያኡ ሁወ ዲኑ ኩሉሁ፣ ዲን ማለት
ሐያ ነው ብለው ተናግረዋል።
من ذلك ነቢዩ ዓለይሂ ሰላቱ ወሰላም ሐያን ወደ ኢማንም ይወስዱታል። ኢማን الحياء من الإيمان والإيمان في الجنة والبذاءة من الجفاء والجفاء في النار ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐያ የኢማን አካል ነው። ኢማን ደግሞ ትልቅ የሆነው የጀነት ውስጥ መኖሪያ የሚያሰጥ ነገር ነው። ከባድ ነገር ነው። የጀነትን ስኬት የአኼራን ደስታ የምናገኘው በኢማን ነው። የኢማን አንዱ አካል ደግሞ ሐያ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዛአስ፣ ብልግናስ፣ አይነ ደረቅነትስ፣ ሐያ ማጣትስ እሱ የድርቅና አካል ነው። የኢማን እጦት ምልክት ነው። ኢማን የለም ማለት ደግሞ ሰውየው ምንድነው? እሳት ውስጥ ነው የሚሆነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊል ሐዲስ ኢማን የሚባል ነገር 60 ምናምን ክፍሎች አሉት። الإيمان بضع وستون شعبة፣ ኢማን 60 ምናምን ክፍሎች አሉት። ከነዛ መካከል ምን ተቆጥሯል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? الحياء من الإيمان፣ ያኒ ሰደቃ من الإيمان ነው። እውነት መናገር من الإيمان ነው። ከብልግና መራቅ كذلك ሐያ ማድረግ ቁጥብ መሆን من الإيمان ነው። ሰዎች ላይ ክፋት አለማድረስ من الإيمان ነው። ለሰዎች መልካምን ነገር ማድረግ፣ የተጣሉን ማስታረቅ የመሳሰሉ ነገሮች በሙሉ من الإيمان ናቸው። والحياء شعبة من الإيمان፣ ሐያ ማድረግ كذلك ከኢማን ክፍሎች መካከል አንዱ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ በጣም የሚወደው ጠባይ ነው። ሐያ የሚባል ነገር አላህ በጣም የሚወደው ጠባይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱልቀይስ አልአሸጅ ለሚባለው ሰሓቢ ምን አሉት? إن فيك خصلتان يحبهما الله፣ አላህ የሚወዳቸው ሁለት ጠባዮች ባንተ ላይ አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲመጣ ተመልክተውት ነው። እንደውም ገና ሊሰልም በተጠጋበት ጊዜ ነው፣ ወይም ሰልሟል። በዛ ሰዓት ላይ ሰውየው አኳኋኑን፣ ከሰዎች ጋር የሚኖረውን ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ለጥቂት ጊዜ ከህዝቦቹ ጋር አብሮ በመጣበት ሰዓት ተመለከቱትና ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? إن فيك خصلتان يحبهما الله፣ አላህ የሚወዳቸው ሁለት ነገሮች ባንተ ላይ አሉብህ። ይሄ በጣም ከባድ ነገር ነው። ምናልባት ሰዎች ከበላያችን ምንወዳቸው፣ የምናከብራቸው ወይም የምንፈራቸው አካላት በእኛ ላይ ምን ይወዳሉ የሚለውን ነገር እናጠናለን። እገሌ የሚባለው አለቃዬ ምን ይፈልጋል፣ ምን ይወዳል? እገሌ የሚባለው የምወደው የማከብረው ሼኼ፣ ኡስታዜ ምን ይወዳል፣ ምን ይጠላል? አባቴ፣ እናቴ ምን ይወዳል፣ ምን ይጠላል? ጓደኛዬ ምን ይወዳል? ይሄ አላህ የሚወደውን ነገር ነው የምነግራችሁ። ይሄ አላህ የሚወደው ነገር ምን ማለት ነው? ሰውየው ላይ ጥቅምም ሆነ ጉዳት፣ ስኬትም ሆነ ውድቀት የሰውየው በእጁ ያለ ጌታ አላህ ሱብሓነሁ ወተዓላ የሚወደው የሚጠላውን ነገር ነቢዩ ዓለይሂ ሰላቱ ወሰላም እያብራሩ ነው። إن فيك خصلتان يحبهما الله፣ አላህ የሚወዳቸው ሁለት ጠባዮች በአንተ ላይ አለ አለ። አንደኛው الحلم ነው፣ ዝግታህን ይወደዋል። ሒልም ይወዳል አንተ ላይ፣ ቻይ ነህ፣ ቀስ ቀስ ያልክ ነህ፣ ወይም ቻይ ነህ፣ ታጋሽ ነህ። መሸቃ ትችላለህ፣ የሰዎችን አዛ ትችላለህ። ሒልም አለ። والحياء፣ በሌላ ቦታ ላይ الحلم والأناة ብለዋል። እርጋታህንና ታጋሽነትህን አላህ ይወዳል ብለዋል። በዚህ ሪዋያ ደግሞ፣ በሌላ ሪዋያ ደግሞ الحياء፣ الحلم والحياء፣ ሐያእንና ሒልምህን ቻይነትህን አላህ ይወድልሃል ብለዋል። ሰውየው ጠየቀ፣ አንቱ የአላህ መልእክተኛ፣ እነዚህ ጠባዮች አላህ በእኔ ላይ የፈጠራቸው ናቸው ወይንስ እንደው ከአካባቢ ከሰዎች ከተለያዩ ትምህርቶች የወሰድኩት ነገር ነው ብሎ ጠየቃቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አላህ በአንተ ውስጥ የፈጠራቸው ነገሮች ናቸው። በተፈጥሮ አላህ በጣም ታጋሽና በጣም ደግሞ ሀያ ያለህ ሆኖ አድርጎ አላህ ሱብሓነሁ ወተዓላ ፈጥሮሃል አሏቸው። ምን አለ ይህ ሰሃቢ? እንግዲያውስ አላህ እነዚህን ጸባዮች በእኔ ውስጥ አድርጎ ስለፈጠረኝ አላህ የተመሰገነ ይሁን ብሎ ተናገረ ይላል። ኢዘን ወንድሞቼ እህቶቼ፣ ሀያ በጣም ትልቅ ሁሉቅ ነው። ውስጣችንን፣ ኢማናችንን፣ የህይወት መንገዳችንን በበጎ መልኩ የሚቀይር፣ ህይወታችንን የሚያስተካክል ትልቅ የሆነ ጠባይ ነው። እንደውም የኢስላም ጠባይ፣ የነቢዩ ዓለይሂ ሰላቱ ወሰላም መልእክት ዋና ሁሉቅ እንግዲህ ኢነ ሊኩል ዲኒን ሁሉቃ፣ ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ዲን ሁሉቅ አለው አሉ። እንግዲህ የተለያዩ ህዝቦች ውስጥ የሚበዛ ጎልቶ የሚታይ ጠባይ አለ። ወኹሉቁል ኢስላም አልሐያ፣ የሙስሊሞች ደግሞ ዋና ሁሉቅ ዋና ጠባያቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ሐያ ነው። ሐያ ነው። አሁን ከሰዎች ጋር የምንወዳደርበት እንደ ሙስሊም አለን ብለን ልንይዘው የሚገባው አልሐምዱሊላህ ከዚህ ሁሉ መበላሸት ጋር፣ ከዚህ ሁሉ ማፈግፈግ ጋር፣ ከዚህ ሁሉ መውደቅ ጋር ባለንበት የአኗኗር ስርዓት መበላሸት ምክንያት ብዙ ነገራችን ከዚህ አኳያ የተሸረሸረ ቢሆንም አሁንም የኛ ጠባይ ነው። ብዙ ሀያ አለ። ብዙ ቤታችን ውስጥ ጥሩ የምንላቸው በዚህ ዘመን ልናስባቸው ማንችላቸው ራሱ ብዙ የሀያ ምሳሌዎችን ማንሳት የምንችልበት አይነት ተጨባጭ አለ። ኢዘን ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነ ሊኩል ዲንን ኹሉቃ፣ ሁሉም ዲን ጠባይ ያለው የራሱ ጠባይ። ወኹሉቁል ኢስላም አልሐያ። በቃ መኩራት የሚገባህ ሙስሊም ስትሆን በአንተም ላይ የሚታይብህ ሊታይብህም የሚገባህ ትልቁ ነገር ሀያ እኛ ጋር መሆኑ። ሀያ ካለ የሚያኮራ ጠባይ አለ፣ ደስ የሚል ጠባይ አለ፣ የሚወደድ ነገር አለ በእኛ መካከል ማለት ነው። ሀያ የኢማን ጓደኛ ነው። ሀያ ከሌለ ኢማን የለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነል ሀያአ ወልኢማን ቁሪና፣ ሀያ እና ኢማን ተቆራኝተዋል፣ ጓደኛ ሆነዋል ይላሉ። ቁሪና ጀሚዓን ፈኢዛ ሩፊዐ አሐዱሁማ፣ አንዱ የተነሳ ጊዜ፣ አንዱ የተወገደ ጊዜ ሩፊዐ አልአኸር፣ ሌላኛውም አይኖርም ይወገዳል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን የሀያ እጦት በራስህ ላይ ወይም በሰዎች ላይ በምትታዘብ ሰዓት ዋናው ችግር ኢማን የሚባል ጓደኛው በሰውየው ልብ ላይ ወይ ሞቷል ወይ ተዳክሟል ወይ በጣም ተቀዛቅዟል ማለት ነው። ኢማን ሲኖር ሀያ ይኖራል። ኢማን ከሌለ ሀያ የለም። ሀያ ካለ ኢማን አለ። ኢማን ከሌለ ማነው ሀያ ከሌለ ኢማን የለም ማለት ነው። ጉዳዩ ከባድ ጉዳይ ከዋናው የእምነት መገለጫ ጋር የተቆራኘ ጉዳይ ነው ሀያ የሚባል ነገር ማለት ነው። ሀያ ማለት ምን ማለት ነው? ሀያ ማለት ብዙ ጊዜ ሰዎች በጣም ድምፅን ዝቅ ማድረግ ወይም አለባበስን ዘረክረክ ማድረግ ወይንም ደግሞ ሐቅ ከመናገር መቆጠብ ወይም ደግሞ አይንን ማቁለጭለጭ አድርገው ይመለከቱታል። ይሄ ሁሉ ሀያ አይደለም። ሀያ ማለት ከማ የቁል አልኢማም አነወዊ ረዲየላሁ ተዓላ ዐንሁ እንደሚሉት ሀያ ማለት ውስጥ ጸባይ ውስጥ ያለ ጸባይ ነው። ቀልብ ውስጥ ያለ ጸባይ ነው። ምን የሚያደርግ በሸሪዓ የሚያስጠላን ነገር ሐራም ሊሆን ይችላል፣ መክሩህ ሊሆን ይችላል። ያ ነገር ሸሪዓው የማይወደውን ነገር መጠየፍ፣ ከውስጥ የሚመነጭ መጠየፍ፣ ይሄ ምን ይባላል? ሐያ ይባላል። ከዛሊካ የሰዎችን ሐቅ ወደ ሰዎች እንድታደርስ የሚያደርግ፣ የሰዎችን ሐቅ እንዳትዳፈር የሚያደርግ ጠባይ፣ ይሄ ሐያ ይባላል። ኢዘን ሐቅን በሚገባው ሁኔታ በሚገባው መልኩ ጠብቆ ሐቅን ማስተላለፍ ሐያን የማጣት ምልክት አይደለም። በአግባቡ በሆነበት ሁኔታ፣ ትክክል በሆነ ሁኔታ፣ ትክክለኛው በሆነው መንገድ፣ ትክክለኛው የሆነው ሰው ከሆነ ችግር የለውም። ይሄ ሐያ ማጣት አይደለም። ሐያ ማጣት አላህ ሐራም ብሎ የደነገገውን ነገር ወደ መዳፈር የሚገፋፋ ስሜት ውስጥህ ላይ፣ መቆጣጠር ማትችለው ስሜት ውስጥህ ካለ የሐያ እጥረት አለ ማለት። አላህ የሚጠላውን ነገር ስትርቅ፣ ስትሸሽ፣ ስትጠየፍ ውስጥህ ላይ የሚሰማ ስሜት ካለ ይሃ ሐያ አለ ማለት ነው። ኢዘን ሐያእን በዚህ መልኩ ልናየው ይገባል። ዓብዱላህ ብኑ መስዑድ ረዲየላሁ ተዓላ ዐንሁ قال: قال رسول الله صلى الله عليه وسلم: استحيوا من الله حق الحياء አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአላህ ሐያ አድርጉት፣ አላህን ሐያ አድርጉት፣ የሚገባውን አይነት ሐያ አድርጉት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ ሰሓቦቹ ቃሉ ያ ረሱላላህ፣ አንቱ የአላህ መልእክተኛ፣ ኢና ነስተሕዪ ወልሐምዱሊላህ፣ አላህ ይመስገን እንደው እኛ ሐያ እኮ አለን፣ ሐያ እናደርጋለን ብለው አሏቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ለይሰ ዛክ አሏቸው። እኔ ሐያ አድርጉ ምላችሁ እናንተ እንደምታስቡት አይደለም። እኔ ሐያ ምላችሁ ሰፋ ያለ ነገር ነው ስለ ሐያ ማወራችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላኪን አልኢስቲሕያኡ ሚነላሂ ሐቀል ሐያ፣ ከአላህ እውነተኛ የሆነ ማፈርን፣ እውነተኛ የሆነ ሐያ ማድረግን፣ ሐያ ማድረግ ማለት አን ተሕፈዘ ረእሰ ወማ ወዓ፣ ጭንቅላትህንና በውስጡ የምትይዘውን ነገር መጠበቅ ማለት ነው። አንብበህ የሚገባው፣ ፌስቡክ አይተህ በአእምሮ ውስጥ የምትቀርጸው፣ ኢንተርኔት ከፍተህ ወደ አእምሮህ የምታስገባው ምስልም ድምፅም ጽሁፍም ያንን መጠበቅ ማለት ነው። ከሰዎች ጋር አውርተህ የምትሰማውና ወደ ውስጥህ የምታስገባውን ነገር መጠበቅ ማለት ነው ሐያ ማለት። በጆሮ ሰምተህ ወደ ውስጥህ ወደ አእምሮህ የምትቀርጸው ነገር ማለት። أن تحفظ الرأس وما وعى والبطن وما حوى፣ ሆድህንና ሆድህ የተሸከመውን ነገር መጠበቅ ማለት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ሆድህ የምትሰደው ነገር ሐላል ነው ሐራም፣ ወደ ሆድህ የምታስገባው ነገር ከስርቆት የመጣ ነው፣ ከወለድ የመጣ ነው፣ ከሰዎች ገንዘብ መንትፈህ የመጣ ነው፣ ሰርቀህ የመጣ ነው፣ የመሳሰለውን ነገር ሰዎች ይህንን ነገር ይሄን አላህ የፈቀደው ምግብ ነው ወይ? ይሄ እርዱ ከየት የታረደ ነው? በትክክል ሁኔታ የታረደ ነው ወይ? ይዘቱ ምንድን ነው? ዝም ብሎ ከሱፐር ማርኬት ገዝቶ መሄድ አይደለም፣ ወይ ከሱቅ ገዝቶ መሄድ አይደለም፣ ወይም የተቀጠርክበት ቦታ ሄደህ ዝም ብሎ መብላት አይደለም። ወደ ሆድህ የሚገባውን ነገር መጠበቅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። أن تحفظ الرأس وما وعى والبطن وما حوى ولتذكر الموت والبلى፣ እና ደግሞ ሞትን ማስታወስ ነው አሉ። ከሞትክ በኋላ ደግሞ በአፈር ውስጥ መበስበስ እንዳለ ማስታወስ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን አራደ አልአኺራ፣ አኺራን የፈለገ ሰው ተረከ ዚነተ ዱንያ፣ የዱንያን ጌጥ ይተዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሀያ ማለት በዚህ ስፋት የተዳሰሰ ነው ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት መልኩ ስናየው ማለት ነው። የሀያ መጥፋት አንዳንድ ጊዜ ወንጀል አለ።
ወንጀሉ ያለ ሀያ ሲፈጸም ደግሞ ወንጀልን ቀላል የነበረውን ወንጀል ከሚያካብዱ ምክንያቶች መካከል አንዱ ነው። ቀላል የነበረን ወንጀል ምን ያካብደዋል? ሰውየው ማን አየኝ ማን አላየኝ ብሎ ደንታ አለመኖር ቀላል የነበረውን ወንጀል ከባድ ያደርገዋል። ፊል ሐዲስ الرسول عليه الصلاة والسلام አላህ ለሁሉም ሰው ይምራል አሉ፣ ሙጃሂር ካልሆነ በስተቀር፣ ጯሂ ካልሆነ በስተቀር። በወንጀል የሚጮህ፣ እዩልኝ፣ ስሙልኝ፣ እኔ በዚህ ወንጀል ከአላህ ጋር ጦርነት ከፍቻለሁ፣ አላህን ተዋግቻለሁ ማለት ነው እኮ፣ ምንም ሌላ ነገር የለው። ለአላህ ያለውን አክብሮት ምን ያህል እንደወረደና ሰውየው ስለ አላህ በእስ፣ ስለ አላህ ኃይል፣ ስለ አላህ ቁዋ አስፈሪነት አላህ ፊት እንደሚቆም የረሳ ለመሆኑ ማሳያ ነው። ሰውየው ወንጀል ይሰራል፣ ወንጀሉን በአደባባይ ይለቃል፣ ፌስቡክ ላይ ይለቃል፣ አሁን ደግሞ ቲክቶክ ላይ ይለቃል፣ ወይ ዩቲዩብ ላይ ይለቃል። ወንጀሉን፣ ሰው መሳደቡን፣ ሰው ማንቋሸሹን፣ ለዝሙት መጋበዙን፣ የዝሙት ወሬ ማውራቱን፣ ሀያ ያጣ ንግግር መናገሩን በጓዳ ሊደብቀው ቀርቶ በአደባባይ ያውጠዋል። ይሄን ሰውዬ ሲቀር አላህ ሁሉንም ይምራል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሉንም ይምራል ሙጃሂር እስካልሆነ ድረስ። ሚነል ሙጃሃራ ምንድን ነው? ሰውየው ተደብቆ የሰራውን ስራ አላህ ሲሸፍነው ያድራል፣ ጠዋት የአላህን ሲትር ሲገልጥ ይውላል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ከወንጀል በጣም ከባድ ወንጀልን ከሚያካብዱ ጉዳዮች መካከል አንዱ ሙጃሃራ ቢልኢስም፣ ኃጢአትን በይፋ መግለጽ፣ عدم الحياء من المعصية፣ ኃጢአትን ሲሰራ ሰው የመጀመሪያ ቀን በነገራችን ላይ ቀስ አድርጎ ነው የሚሰራው፣ ተደብቆ ነው የሚሰራው፣ مع الخجل ነው የሚሰራው። ማዕስያ ሰውየው ላይ በተከረረ ቁጥር፣ የህይወቱ አካል በሆነ ቁጥር ማዕስያን መሸሽ የማይችልበት፣ እንደውም ሱስ ሆኖበት ውስጡ ጋር ተዋህዶ ካበቃ በኋላ የሚሰራው ስራ ነው ሙጃሃራ። ከዛ በኋላ عدم المبالاة ነው የሚመጣው። ሰውየው መሸሸግ ያቆማል፣ መደበቅ ያቆማል። أمام الملأ በህዝብ ፊት የሚሰራውን ወንጀል እንዳሻው አድርጎ ሊሰራ ይችላል። የአላህን አያያዝ ረስቶ ማለት ነው። የአላህን ቁጣ ዘንግቶ ማለት ነው። ኢዘን ወንድሞቼ እህቶቼ፣ ሀያ ማጣት ማለት simple ነገር ወይም ቀላል አድርገን የምናየው ነገር አይደለም። ምናልባት ብዙ ነገራችን የሚያጠፋ፣ ከአላህ ጋር ከሰው ጋር ያለንን ግንኙነት የሚያጠፋ ጉዳይ ነው። ናም ሰይዲና ዑመር ረዲየላሁ ተዓላ አንሁ የቁል መን ቀለ ሐያኡሁ ቀለ ወረዑሁ። ሐያኡ ያነሰበት ሰው ወረዑ ያንሳል። ወረዕ ማለት ትልቁ የተቅዋ ደረጃ ማለት ነው። ሐራምን ከመጠንቀቅ አልፎ አደናጋሪ ነገሮችን መራቅ ድረስ የሚያደርስ የተቅዋ ስሜት ነው። ሐያኡ ሲያንስ ወረዑ ያንሳል ይላሉ። ወመን ቀለ ወረዑ ማተ ቀልቡ። ተቅዋው ባነሰ ባነሰ ቁጥር ደግሞ ሰውየው ምን ይሆናል? ቀልቡ ይሞታል። ቀልቡ ከሞተ በኋላ ኹጥባ እኔ ነኝ ያለ ኸጢብ አምጥተህ ብታስቆጥብ ምንም ዋጋ የለው። ምክር እኔ ነኝ ያለ ዋዒዝ አምጥተህ ዋዕዝ ብታስደርገው ጥቅም የለው። የፈለግከውን አይነት ቀልብ የሚያስለቅስ የሆነ ምክር አምጥተህ ብትመክረው የሚሰማ አይደለም። ለለውጥ በሩን የከረቸመ ሰው ነው። ወደ አላህ መመለስ የማይችልበት ከባድ የሆነ ህመም ውስጥ ያለ ሰው ነው። ቀልቡ የሞተ ሰው ማለት እንደው ጀሰዱ የሞተ ይለቀስለታል፣ ይሄ ሰውዬ ሞቷል፣ ነገር ግን ማንም ያዝንለት የለም። ኢዘን ወንድሞቼ እህቶቼ፣ ሀያ ስናጣ የምንናገረውን መቆጣጠር እናቆማለን። የምናየውን መቆጣጠር እናቆማለን። በተክለ ሰውነታችን መኩራት እንጀምራለን። ሴቶቹን ከሴትነት ክብር አውርዶ ወደ ዝቅታ የወሰዳቸው ሀያ ማጣት ነው። አንዳንድ አካባቢዎች ላይ ወደ west ኡ ምናምን ብትሄዱ ሴት የተከበረ ይመስለዋል ብዙ ሰው። لا፣ بالعكس፣ ሴት ሰው የሰው አካል ወይም የሰው አንድ ክፍል ተደርጋ መታየት ቀርታ የተለያዩ decoration ኖች ማሳያ ተደርጋ እንድትታይ ተደርጓል። بالحجاب አላህ መፍትሄ መስጠት የፈለገው ብዙ ሰዎች ምናልባት ከባለጌ እነሱን ከመጠበቅ አልፎ ብዙ ጊዜያቸውን ለሚመለከታቸው ጉዳዮች ትኩረት እንዲሰጡም። ሂጃብ خلاص ከቤቷ ስትወጣ ወይ ለሆነ ሂጃብ ለበሰች፣ ከዛ በኋላ በመካከል የሚኖረው ፉክክር አይኖርም። ሴት በሰውነቷ የሚጠበቅባት የራሷ የሆነ ዓላማ፣ የራሷ የሆነ purpose፣ የኑሮ target ያላት ሰው ናት። ስለዚህ ትኩረቷ በሙሉ በምን ዙሪያ ይሆናል? በዛ ዙሪያ ይሆናል። بالعكስ ሂጃብ ሲጠፋ ምን ይሆናል? ወይም ሂጃብ በትክክል ሳይሆን ሲቀር፣ ኢስላም ባስቀመጠው መልኩ ሳይሆን ሲቀር፣ ሀያ የሌለበት ሂጃብ ሲሆን ምን ይሆናል? በሴቶቹ መካከል ያው ፉክክሩ ይኖራል። በልብሱ፣ በ decoration ኑ፣ በመሳሰለው ነገር ከዋናው purpose የወጣ የሆነ አይነት፣ ዋናው የህይወት ግብ በዚህ በኩል ነው የሚሄደው፣ ሴቶቹ የሚሄዱበት በሌላው عكس ለሚያዩዋቸው ሰዎች በመጨነቅ ብቻ ጊዜያቸውን እንዲያቃጥሉ ነው የሚያደርገው። ሰው ለማድረግ ነው ሂጃብን አላህ سبحانه وتعالى የደነገገው። ሀያ ሲጠፋ መንገድ ላይ እህቶቻችን በሰላም የማይሄዱበት አየር ነው የሚፈጠረው። አንተ ለሚስትህ አታምንም መንገዱን። ሀያ ሲጠፋ ለእህትህ አንተ መንገዱን አታምንም። ሀያ ሲጠፋ ብዙ ችግር ነው የሚፈጠረው ማለት ነው። ይሄን ስል ሀያ ፍርሃት ማለት አይደለም። ሰዎች በህይወታቸው ውስጥ የሚያጋጥሟቸውን ትልልቅ challenge ኦች፣ ትልልቅ የሆኑ ጋሬጣዎችን ታግለው በድፍረት እንዲያሸንፉ እስልምና ይፈልጋል። በዚህ ጉዳይ ላይ ወደ ኋላ እንዲያፈገፍጉ አይፈልግም። خير مثل النبي عليه الصلاة والسلام ናቸው። ምን ይላሉ ነቢዩ عليه الصلاة والسلام? ይላሉ ሰይዳ አይሻ፣ كان أشد حياء من العذراء في خدرها። ልጃገረድ ሴት በጎጆዋ ውስጥ ሆና፣ እንግዲህ አረቦቹ ሲሰሩ ቤት ራሱ حتى እንግዳ access የሚያደርገው የቤቱ ክፍል አለ። ከጀርባ ደግሞ ሴቶቻቸውን የሚጠብቁባቸው ቦታዎች አሉ። ማንም እንግዳ ዘው ብሎ የመጣ ሁሉ ቀጥታ አይኑ የቤቱ ክብር የሆኑ ሴቶች ላይ አያርፍም። እና ልጃገረዶቻቸው የሚቀመጡበት ቦታ አለ። ነቢዩ ዓለይሂ ሰላቱ ወሰላም ልጃገረድ በጎጆዋ ውስጥ ሆና ካላት ሀያ የበለጠ ነቢዩ ዓለይሂ ሰላቱ ወሰላም ሀያ ነበራቸው። ولكن إذا رأى شيئا يكرهه፣ ከሸሪዓ አንጻር የሚጠሉት ነገር ያዩ ጊዜ عرف في وجهه፣ ነቢዩ ዓለይሂ ሰላቱ ወሰላም ፊታቸው ላይ ይታይ ነበር። ፊታቸው ይቀላል፣ ፊታቸው ይለዋወጣል። በል እንደውም ከዛ አልፈው ነሂ أمر بالمعروف نهي عن المنكر ላይ ፈሲህ ነበሩ። ቀጥታ ነው የሚናገሩት። ይሄ ችግር አለ፣ ይሄን አስተካክሉ። ያው بحكمته النبوية صلى الله عليه وسلم ያስረዳሉ ሰዎች፣ ወደ ኋላ አይሉ፣ ሐቅን ከመግለጽ ማለት ነው። ወላኪን የግል ጉዳያቸው ሲሆንስ ሀያ ነበራቸው። ሰሓቦቹ ይበላሉ፣ ይጠጣሉ ቤታቸው። ከዛ በኋላ ረጅም ሰዓት ይቀመጣሉ እያወሩ እየተጫወቱ። እሳቸው ቤታቸው ውስጥ እንግዲህ ነፃ ሆነው የሚገለገሉበት ጊዜ እስከሚያጡ ድረስ ማለት ነው። ወላኪን ነቢዩ ዓለይሂ ሰላቱ ወሰላም ከበላችሁ በኋላ ወደ ቤታችሁ ሂዱ ማለት ቀላል ነው አይደለም? በልታችኋል፣ ቤቴ ልቀቁልኝና እኔ ደግሞ የግል ጉዳዮች አሉኝ ቤቴ ውስጥ ማለት ቀላል። ይሄን ማለት አቅቷቸው ነቢዩ ዓለይሂ ሰላቱ ወሰላም ከሀያቸው ብዛት ረጅም ጊዜ ቆይተዋል፣ አላህ እስከሚናገርላቸው ድረስ። መጨረሻ ላይ አላህ ነው የተናገረላቸው። ፈኢዛ ጣዒምቱም ፈንተሺሩ፣ ሰሃቦቹን መከራቸው። ከበላችሁ በኋላ ምን አድርጉ? ትታችሁ ሂዱ፣ ቤት አትቀመጡ።
ወሬ ለማውራት ለመጫወት እያላችሁ አትቀመጡ። ለምን? ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም አይነግሯችሁም፣ ሀያ ስለሚይዛቸው አሁን ቤቴ ልጠቀምበት የግል ሰዓቴ ነው፣ ስለዚህ ወደ ቤታችሁ ሂዱ አይሏችሁም። ያፍራሉ እሳቸው። ሀያቸውን አላህ ሱብሓነሁ ወተዓላ በዚህ መልኩ አስቀምጦት። ላኪን አምር ቢልማዕሩፍ ነህይ አኒል ሙንከር የሆነ ጊዜ፣ ሐቅን ማብራራት የሆነ ጊዜ ግን ነቢዩ ዓለይሂ ሰላቱ ወሰላም ወደ ኋላ ብለው አያውቁም ማለት ነው። ሀያ በመካከላችን አንዳችን በሌላው ላይ ያለ ሐቅ ነው። የሚያዩን ሰዎች እንግዲህ ስለ ሰው የሚባል ነገር የለም። የሚያዩን ሰዎች የሚያስጠላቸውን ነገር እኛ ላይ ከማየት እንድንጠብቃቸው ሐቅ አለብን። የሰዎች የሚያዩን ሰዎች ሐቅ ነው። የሚያዩን ሰዎች አጸያፊ ነገር እኛ ላይ ከማየት እንድንጠብቃቸው በእኛ ላይ ሐቅ አለብን ማለት ነው። ናም ለዚህ ያኒ ባዕዱ አታቢዒን ምን ይላሉ? እንደው ከሰዎች ምንም ነገር ያኒ ከሰዎች በጣም ምንም ነገር ባይኖር ማለት ለው አነ ልሙስሊም ይላሉ ኢማም ሙጃሂድ ናቸው። ለው አነ ልሙስሊም ለም ዩሲብ ሚን አኺህ ኢላ ሐያአሁ፣ ከሐያ በስተቀር አንድ ሙስሊም ለጓደኛው ምንም ባይሰጥና ጓደኛው ከሱ ከሐያ ውጪ ሌላ ነገር ባያገኝ ይበቃዋል ይላሉ ኢማም ሙጃሂድ። እንደው ከጓደኛ ምንም ባታገኝ ሐያ ካለው፣ ሐያ ካገኘህ አንተ ማዕሲያውን ይደብቃል ካንተ፣ አንተ የምጠላውን ነገር ካንተ ይሰትራል፣ ይሸፈናል። ይሄም ብቻ እንኳን ቢሰጥህ ሰውየው ትልቅ ነገር ሰጥተዋል ብለው ይናገራሉ ማለት ነው። ናም ይሄ ሐያ ማጣት የሸቃዋ ምልክት ነው፣ የመናጢነት ምልክት ነው። መናጢ ነው ሰውየው፣ ሸቅይ ነው፣ እድለቢስ ነው። አኼራ ላይ እጣ የለውም፣ አላህ ዘንድ እጣ የለውም። የዚህ ምልክት ምንድን ነው? ሰውየው ሐያ ያጣል ይላል። ሚን ዓላማት ሸቅዋ ይላሉ ኢማም ፉደይል ብኑ ዒያድ። የሸቅይነት ምልክት የመናጢነት ምልክት ይላሉ አልቀስወቱ ፊል ቀልብ፣ የቀልብ ድርቀት ነው አሉ። ሁለተኛው ወጅሙዱ ልዐይን፣ አይን ደግሞ መድረቅ፣ እንባ መድረቅ። የሚያሳዝን ነገር ያያል አያለቅስም፣ እንባ አይመጣ። የሚያስፈራ ነገር ያያል አይደነግጥም፣ እንባው አይመጣ። ወጅሙዱ ልዐይን ወቂለቱ ልሐያ፣ ሐያ ደግሞ ማጣትና ወረግበቱ ፊ ዱንያ፣ ዱንያ ላይ በጣም ስስታም፣ ዱንያን ከጃይ፣ ዱንያን ፈላጊ መሆን እና ወጡሉል አመል ምኞትን ማርዘም፣ እነዚህ የሸቅይነት ምልክቶች ናቸው ብለው ተናግረዋል ማለት ነው። ሐያ የነቢያት ጠባይ ነው። ሰይዲና ሙሳን ዓለይሂ ሰላም አነቢይ ዓለይሂ ሰላቱ ወሰላም በዚህ መልኩ ይጠቅሷቸዋል። ኢነ ሙሳ ረጁለን ሐይየን ሲቲረን ብለው ይገልጿቸዋል። ሰይዲና ሙሳ ዓለይሂ ሰላም በጣም ሐያ ያላቸው ሰው ነበሩ። ሰውነታቸውን የሚሸፍኑ ሰው ነበሩ። ቆዳቸው አይታይም ነበረ። አሁን ሰው እንግዲህ ጎረምሳውም ደረቱን ገልጦ ነው የሚሄደው። ደረቱን ከፍቶት እንግዲህ ምናልባት መሸፈን ዋጅብ ላይሆን ይችላል። የወንድ አውረት ምናልባት ብዙዎቻችን እናውቀው ይሆናል፣ ከእምብርት እስከ ጉልበት ሊሆን ይችላል። ከዛ በላይ ያለውን ግን ዝም ብሎ ገልጦት ይሂድ በሜዳ ላይ ማለት አይደለም። ምን መክሩሃት ከሚጠሉ ነገሮች መካከል ከአውረት ከተባለው ሰውነቱ በላይ ውጪ ያለውን ሰውነቱን መሸፈን እየቻለ ሳይሸፍን በየሜዳው መሄድ፣ በቁምጣ ሰውየው ሜዳ ለሜዳ ያካልላል። ይሄ የሀያ ማጣት ነው። አውረቱ ራሱ ተከፍቷል ማለት ነው። ያለው ከጉልበቱ በላይ ያለው አውረት ነው። ደረቱን ከፍቶ ይሄዳል። የተጣበቀ ልብስ ለብሶ በሰውነቱ ላይ ይሄዳል። ይሄ ሴት ላይ ብቻ የሚወሰን አይደለም፣ በወንዶችም ላይ ተመሳሳይ ነገር ነው ያለው። ሴት ከዛሊከ እንደዚሁ ከሩቅ የሚጠራ ሽቶ ተቀብታ ትወጣለች። هذا من عدم الحياء። ከዛሊከ ሴትየዋ ሂጃብ ተብሎ የተደነገገ አለ። ከዛ ውጪ በሆነ ሁኔታ ያኔ የሆነ ያክል ተገልጧል፣ የሆነ ያክል ተከፍቷል። ከተበሩጅ አይወጣም። ይሄ ሄዶ ሄዶ ሴትየዋ ሂጃብ ለብሻለሁ ትላለች።
ولكن كما قال النبي عليه الصلاة والسلام كاسيات عاريات እንዳሉ፣ ለብሻለሁ ትላለች፣ ولكن في الحقيقة አልለበሰችም፣ ራቁቷን ናት። هذا من عدم الحياء። ባለባበስ ብቻ ባይገለጽም ሀያ አለባበስንም ግን ያካትታል። ሸርጡን የጠበቀ አለባበስ እንድንለብስ ሸሪዓው ይፈልጋል። ሐታ ቤታችን በተቀመጥንበት ጊዜ እንኳን ሳይቀር። ሰውየው ጠየቃቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ عوراتنا ما نأتي وما نذر፣ አንቱ ያላህ መልእክተኛ፣ ከዐውረቶቻችን የምንሸፍነውና ሳንሸፍን የምንተወው የቱ ነው አላቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? احفظ عوراتك፣ ዐውረትህን ሸፍን ወለው ብቻህን ብትሆንም እንኳን፣ لأنه الله معك، الملائكة معك። እኛ ሙእሚኖች ነን። መላኢካ የሚባል ኸልቅ አለ። ከእኛ ጋር የማይነጠሉ ኸልቆች ናቸው። ስለዚህ ብቻህንም ብትሆን ራቁትህን ሁን፣ ልብስህን ልቀቅ የሚል ሸሪዓ የለም። ሀያ ሐታ ብቻህን በሆንክበት ሰዓት እንኳን ዐውረትህን መሸፈን፣ ሰውነትህን መሸፈንም ሀያ ከኛ ላይ ከሚፈልጉ ነገሮች መካከል ነው። ምናልባት ሰዓት እየደረሰ ስለሆነ ለማጠቃለል ያህል፣ እሺ፣ ሀያ በዚህ ደረጃ ከሆነ ምን ያስፈልጋል እስቲ እኛ ላይ ሀያ የሚባለውን ነገር ለማሳደግ የሚለውን ለማንሳት ሞክራለሁ። አንደኛው ራስን ማስገደድ ነው። ሀያ አነሳ አንተ ጋር በቃ ብለህ እስቲስላም አታድርግ፣ ራስህን አስገድድ። العلم بالتعلم والحلم بالتحلم والصبر بالتصبر። በአንድ ሌሊት ሰውየው ላይ መጥቶ ሀያ ሊሰፍርበት አይችልም። ሶፍትዌር አይደለም የሚጫን። የግድ ምንድን ነው፣ ምን ያስፈልጋል? ራሱን ሰውየው በሀያ ውስጥ ለማኖር ራሱን ማስገደድ መቻል አለበት። ነፍስህ ወደ መጥፎ ነገር ትጠራሃለች። አንተ ደግሞ ምንን ታስታውሳለህ? የዛን ነገር ጸያፍ ጎን እያስታወስክ ነፍስህን ማስገደድ ነው። አንዴ ትወድቅ ይሆናል፣ አንዴ ታሸንፍ ይሆናል። መጨረሻ ላይ ግን ሀያ የሚባል ጠባይ ያንተ ጠባይ ሆኖ ልታገኘው ትችላለህ። ራስን ማስገደድ በሀያ ጠባይ ላይ። ሁለተኛው ምንድን ነው? አካልን ከሐራም መጠበቅ፣ ሰውነታችንን ከሐራም መጠበቅ። ይሄ ሁለተኛው ነገር ነው። ሁልጊዜ ሐራም በተዳፈርን ቁጥር በኋላ ምንድን ወደ ሌላ ሐራም መሄዱ አይቀርም። ከዛ በኋላ ሰውነታችን ውስጥ የተለመደ ይሆናል። ለኛ እንግዳ ነገር እንደውም ተቃራኒ ይሆን። ልክ አሁን አንዳንድ ወጣቶች ጋር እንደምንሰማው እንደው girlfriend boyfriend ምናምን የሌለው እንደውም ፋራ ይሆናል መጨረሻ። ገብቷችኋል ብሎ ለምንድን ተለመደ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ምናምን እየተባለ ይሄዳል። ከዛ በኋላ አስል ምን ይሆናል? ያ ማዕሲያ፣ ያ ኃጢአት፣ አላህ የሚጠላው ነገር ምን ይሆናል? አስል ይሆናል። ሀያስ ምን ይሆናል? ቅርንጫፍ ይሆናል። እንደውም ገሪብ ነገር ሰውየው ላይ የሚሾፍበት የሚላገጥበት ነገር ሆኖ ይገኛል ማለት ነው። ስለዚህ ከኃጢአት ራሳችንን ማቀብ ሀያ ለመላበስ ሁለተኛው መንገድ ነው። ኢማም ኢብኑል ቀይም ረሂመሁላህ የሚሉት ነገር አለ። ምን ይላሉ? የማዕሲያ ቅጣት ሀያ ማጣት ነው ይላሉ። አንዱ የማዕሲያ ቅጣት፣ ከማዕሲያ ቅጣት ወንጀል ሰራ አይደለም፣ እዛ እንግዲህ ቅያማ ላይ አትጠብቅ የወንጀልህን ቅጣት፣ ሀያ አላህ ከቀልብህ ውስጥ ያወጣል። ያ ቅጣቱ ነው። ኢዘን ከማዕሲያ በራቀ ቁጥር ሰውየው ሀያን የበለጠ እየተላበሰ ሊመጣ ይችላል። ሌላው ምንድነው? ፈለግን መምረጥ ያስፈልጋል። ፈለጋችን ማን ነው? ያመንበት፣ የእሱ መንገድ የኔ መንገድ ነው ብለን ያልነው ነቢዩን ዓለይሂ ሰላቱ ወሰላምን ከሆነ አሁን እንዳልኳችሁ ነው። ምላሳቸው ጥብቅ ነው፣ አይናቸው ጥብቅ ነው፣ ተግባራቸው ጥብቅ ነው፣ አለባበሳቸው ጥብቅ ነው። ሀያ ሰውነታቸው ህይወታቸው ላይ በሙሉ የሚታይ ነው። እሳቸውን ከሆነ ሞዴል አድርገን የያዝን ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቹ እንደገለጿቸው ናቸው። أشد حياء من العذراء في خدرها። እሳቸው ከሆኑ፣ ሰይዳ አይሻ ከሆነ፣ ሰይዳ አይሻ ረዲየላሁ ተዓላ አንሃ ነቢዩ ዓለይሂ ሰላቱ ወሰላም በተቀበሩ፣ እንግዲህ እሳቸው ቤት ላይ ነው አካላቸው ያረፈው። እሳቸው አካላቸው ባረፈበት ቦታ ላይ ሰይዲና አባበክር ሞቱ፣ አባታቸው ናቸው። እዛው ተቀበሩ። ቤታቸው ነው፣ እዛው ነው የሚኖሩት። ስለዚህ እንደፈለጉ የሆኑ ነበር። ያኒ ቤት ውስጥ ነፃ ሲሆን ሰውየው የሚገልጠውን ያክል የሰውነት ክፍላቸውን ገልጠው ይንቀሳቀሱ ነበር በነፃነት። ላኪን ምን ይላሉ ሰይዳ አይሻ? ፈለማ ዱፊነ ዑመር፣ ሰይዲና ዑመር ረዲየላሁ ዐንሁ እዛ ቤት ውስጥ የተቀበሩ ጊዜስ እንግዲህ የሞተ ሰው ነው፣ ቤቴ ነው ተቀብሮ ያለው፣ ስለዚህ እንደፈለኩኝ መሆን እችላለሁ አላሉም። ሰይዳ አይሻ ምን አደረጉ? ልብሳቸውን ልክ ማንኛውም ሂጃብ የሚለብስ ሰው የሚያደርገውን፣ ልክ ባዳ ሰው ሲኖር የሚለብሰውን አይነት አለባበስ ቤቴ ውስጥ መልበስ ጀመርኩኝ ይላል። ይሄ ነገር ዋጅብ ሆኖ ነው አይደለም፣ ግዴታ አይደለም። ወላኪን ሀያአቸው ከመብዛቱ የተነሳ ሐታ استحياء من سيدنا عمر رضي الله تعالى عنه ሰይዳ አይሻ ረዲየላሁ ተዓላ አንሃ ልብሳቸውን ቤታቸው ውስጥ ራሱ ግጥም አድርገው ሂጃባቸውን ማድረግ ጀምረዋል ይላሉ። የሀያ ብዛት እዚህ ውስጥ ማየት ትችላላችሁ። የመጨረሻ ሀያእን ለመላበስ ከመጥፎ አካባቢዎች መራቅ፣ ከቲክቶክ መራቅ። ባጭሩ ለዚህ አሁን ለተሰበሰበው ሰው የሚገባው ባጭሩ ከቲክቶክ አካባቢ መራቅ ማለት ገብቷችኋል? ምለው ሊያነው ሀያ ይጠፋል። ታያለህ። በማየት ብዛት ምን ይፈጠራል? ሰውየው ሀያእን መጣስ፣ ሀያእን ማለፍ በአይንህ ደጋግመህ ስታይ ምን እየሆነ ነው የሚመጣው? አንተ ጋር ያለውን ብልግና እየናከው ነው የምትመጣው። ከባለጌ ጋር በዋልክ ቁጥር ይሄን እመኑ፣ ያንተን ብልግና እየናክ ነው የምትመጣው። ሊያነው ከአንተ የሚብስ አለ፣ ከአንተ የባሰ ባለጌ፣ ስድ፣ ብዙ አይነት ሰው አለ። ስለዚህ ያንተን እየናከው እየናከው ትመጣለህ። ከዛ በኋላ በአንተ ተስፋ የሚቆረጥበት ደረጃ ላይ ነው የምትደርሰው። ስለዚህ አካባቢያችንን እንምረጥ። ስድ ነገር የሚነገርበት አካባቢ፣ ስድ ነገር የሚሰራበት አካባቢ የአንተ አካባቢ አይደለህም። አንተ ሙስሊም ነህ፣ ቁጥጥር ያለብህ መላኢካ ስራህን የምትናገረውን የምትሰራውን የሚጽፍብህ ይሄም አለ ብለህ የምታምን ሰው ነህ። ሀያ አድርግ። ሌላውን ተወውና ራስህን፣ ሌላውን ተወውና መላኢካን፣ ሌላውን ተወውና ቢያንስ ሰይዲና አነቢይ ዓለይሂ ሰላቱ ወሰላም እንዳሉት እንደው አንድ ሳሊሕ ሰው ከቤተሰብህ ቢኖር ሀያ ታደርጋለህ አይደለም? አባትህ ፊት ብልግና አትናገርም። ብልግና ወይም የሆነ ኡስታዝህ ሼኽ ፊት እንደው እንደዛ እንኳን አላህን ፍሩት ብሎ አላህ ደግሞ ያያል፣ የምንሰራውን ነገር ይመለከታል። ከዛ በኋላ ያ ሁሉ ይመዘገባል። አላህ ፊት ቀርበን ደግሞ በጣም በአስፈሪ ሁኔታ እያንዳንዷን ነገር አላህ ይጠይቀናል፣ አላህ ይተሳሰበናል። ይሄ የምንኮራበት አካላችን ነገ ጠውልጎ የሚያልቅ ነው። ይሄ የምንኮራበት ምላሳችን ነገ ተሳስሮ የሚያበቃ ነው። ትል የሚበላው ምንም የሚያኮራም ምንም ሀያ የሚያሳጣም ነገር የለንም። ኢዘን የአላህን ኒዕማ አላህ በፈለገው ቦታ እናድርገው። ውብ አድርጎ ሊሆን ይችላል። ይህ ውበት ግን ሚን ሹክር ከማድረግ ውስጥ ያንን ውበት መሰተር በሂጃብ በመሳሰለው ነገር አይናችንን አላህ ትልቅ ኒዕማ አድርጎልናል። ያንን ኒዕማን አላህ የሚፈልገውን ነገር ብቻ በማየት መጠበቅ ከእያንዳንዱ ሙስሊም የሚጠበቅ ነገር ነው። ሀያእን በውስጣችን እናሰራጨው፣ ሀያእን በውስጣችን እናነሳሳ። የሀያእን ማጣትን ደግሞ እንዋጋው፣ አንቀበለው። ምንም ከእስልምና ምንም ቦታ ስለሌለው ማለት ዌስቱ ይዞብን ይመጣል። እኛ አይሆንም ብለን ደግሞ መጋፈጥ ይገባናል። ወቢላሂ ተውፊቅ ወሰለላሁ ተዓላ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወልሐምዱሊላሂ ረቢል ዓለሚን።